ሰው በነጻነት ነው የሚኖረው እና ወንጀልም ሲያይ ያንን ወንጀል ለሕግ አስከባሪ መጠቆም ይችላል። መብቱ የተከበረለት ነው እዚህ የሚኖረው ህዝብ። ለምንድን ነው እዚህ የሚኖረው የትግራይ ተወላጅ በፍርሃት የተሸበበው? ከዛ አልፎ ደግሞ ቅድም እንደተባለው እዚህም በውጭ ሀገርም ህወሓት ሰላዮቹን ያሰማራል። እነዚህን ሰላዮችስ አጋልጦ ለአሜሪካ መንግስት ለመስጠት የሚደረግ ጥረት እና ህዝቡን ደግሞ የትግራይ ተወላጁም ከሌላው ኢትዮጵያዊ ጋር ተባብሮ ይሄን ስርዓት እንዲታገል ለማድረግ የሚደረገው ጥረት ምንድን ነው? ብዙ ጊዜ አይታይም ይሄ።
ጥሩ። ሌላው ኢትዮጵያዊ እንዳልከው ሌላው ኢትዮጵያዊ ራሱ ጠርጣሪ ነው። አየህ፣ ገና መተማመን አልመጣም። ሌላው እዚህ ያለው ደግሞ ምንድነው? አንዳንዱ ስታየው ማነው የድሮ ቀልደኛ ማን ናቸው ያሉት የሚባለው እዛ ምሳት አለ ያሉት
አለቃ ገብረሃና።
አለቃ ገብረሃና አይነት ነው። እና አንዱ ምንድነው እዚህ ያደረገውን እዛ ያለውን ቤተሰብ ያስጨንቃል ይሄ መንግስት። እና ለቤተሰቦቹ የሚፈራ አለ። እዚህ ሆኖ እንደዚህ ባደርግ ቤተሰቦች እዛ አሉ ይላል። ሌላው ግን የሚበዛው ግን እኔ ራሴ አንድ አለሁን ፋኑስ የሚባል አለ ጓደኛዬ ከድሮ እዛ አብረን ስንንቀሳቀስ የነበረ። እዚህ ላይ በምንንቀሳቀስበት እኔ ዶክተር አረጋዊ ሆነ እኔ ሆነ እንግዲህ የሚመጡትን ታጋዮች በሙሉ እኛን ጋር ይተባበራሉ። ምክንያቱም ያ ሁሉ ስቃይ አይተዋል። ይሄ ሁሉ የትግራይ ህዝብ ስቃይ በግልጽ አለመናገር እና ያለ ፍርድ የተጨፈጨፈውን ፍርድ ቤት የሚባል የለም እኮ፣ በቃ ፍርድ ቤት ይግባኝ ምናምን የሚባል ነገር የለም። 17 ዓመት በዚህ ህዝብ በዚህ የተፈረደ ህዝብ ነው። እና ይህንን ያየ ታጋይ ለራሱም ነፃነት ያልነበረው እዚህ መጥቶ አልተባበርም ሲል በጣም እኛን በጣም ችግር ውስጥ ነው የምንገባው። አንዱ ምንድነው ማን አለ ብለህ ነው ከማን ጋር ነው የምንሰልፈው የሚሉት ነገር አለ። አማራጭ ያለማየትም አለ። ግን ሌላ ይቅር ባዩት እዛ ትግራይ ውስጥ ባዩት ጭካኔ እንኳን መነሳት ሲገባቸው ምን ይላሉ? የተበለጠ ነው የሆነው። ምክንያቱም እዛ ሁሉ አየ ብዙ አጭበርባሪ የሆነ ምንም እዛ ደንታ የሌለው ሁሉ ሲጠቀም አይተዋል። እኔ አሁን ለህዝብ እያልኩ እዛ መከራ በላሁ እንጂ ምን አገኘው? ስለዚህ መጥቼ ደግሞ ሸቅዬ ሰው የምሆንበትን ቤተሰቦችን የማደርግበትን ልጆችን የምደግፈትን እንዳላደርግ ተመልሼ እንደገና ወዴት ነው ወደ ትግል የምሄደው? ማን ይዤ ነው? ስና ምን መተማመኛ ይዤ ነው? ይሄ ሁሉ ያስጨንቀዋል። በተለይ እዚህ ሀገር የስራ ጠባይ ደግሞ እንዳየኸው ነው፣ በፍጹም አያሰራህም። እና መጥተው በሁለታቸው እግር ለመቆም ነው የሚያስቡት። በዛ ላይ እየተከታተለ ደግሞ መንግስት የሚያታልላቸው አለ፣ ከወንድሞቻቸው ጋር ያያይዛቸዋል፣ ለስለላም የሚያሰማራቸው አሉ።
ግን እነሱን ለማጋለጥ ጥረት እያደረጋችሁ ነው?
ለማጋለጥ የሚቻለው እኮ ቅድም ያልኩህ ነው። አዎ፣ እና ተጨባጭ ነገር የለም እንጂ ብዙ ሊጋለጡ የሚችል በፍጹም እኮ መንገድም እኮ ያጣ ነበር ይሄ መንግስት።
አዎ።
ግን መንገዱ ክፍት ነው አሁን። አይ ሌላ ይቅር፣ ሌላው ከጎንደር የመጣ ከጎጃም የመጣ ዋና ካድሬ ነው። ሌላው ይህንን ሲያይ የሚደነግጥ ታጋይ አለ። እንደገና ተመልሰን እንዴት ነው የምናደርገው፣ ከማን ጋር ነው የምንሆነው የሚል ጭንቅ ስላለ እኔ የምለው ምንድነው ይሄ ዲያስፖራ ወይት ምልህ ቆም ብሎ ማሰብ አለበት። ቆም ብሎ ማሰብ አለበት። ምን እያደረግን ነን? 20 ዓመት 30 ዓመት ዝም ብለህ በሰላማዊ ሰልፍ ታሳልፈዋለህ። እንደገና ተመልሰህ ወደኋላ በማይረባ እየተጨቃጨቅ ማአት አዋቂ ነው እኮ ያለ፣ ማአትም ገንዘብ ነው ያለ፣ ሁሉም ችሎታም አለን። ግን በአንድ ላይ ለመምከር ኢትዮጵያውያን አልቻልንም።
አለመተማመን።
ይሄ እስካላደረግን ድረስ የዚህ መንግስት ሜዳ ሊጠባ አይችልም። እና ሜዳውን እናጥብበው፣ ሰላዮችን በሙሉ ቦታ አይኖራቸውም። ይሄ እንደዚህ ነው የምለው።
ውይይታችንን ከማጠቃለላችን በፊት አንዲት ጥያቄ መጠየቅ እፈልጋለሁ። እሱ ምንድን ነው? ኢትዮጵያን ከዚህ የከፋ ስርዓት ነፃ ለማድረግ በሚደረገው ትግል የትግራይ ህዝብ ወሳኝ የሆነ ሚና እንዳለው አምናለሁ ነው በበኩሌ። እና ይሄንን ህዝብ ከሌላው የኢትዮጵያ ህዝብ ጋር እንደገና ተመልሶ ተማምኖ ትግል ለማድረግና በከፋ ሁኔታ አሁን በቁጥጥር ስር ያለው ከሌላው የኢትዮጵያ ክፍል ይልቅ ትግራይ ነው።
እና ይሄንን ህዝብ መልሶ አቀራርቦ ከሌላ ኢትዮጵያዊ ወገኖቹና ወንድሞቹ ጋር አቀራርቦ ወደ ትግል ለማስተባበርና ይሄንን ስርዓት ለመቀየር በሚደረገው ጥረት ተሳታፊ እንዲሆን ለማድረግ ምን አይነት ስትራቴጂ ነው መከተል ያለብን ወይንስ በእናንተም በኩል ያለባቸው?
በጣም እኔ የምለው ምንድነው፣ እንተማመን እንተማመን። መተማመን ወሳኝ ነው። እንደገና ደግሞ እነመለስ በሚናገሩት የትግራይ ህዝብ አንየው፣ የህወሓት ደጋፊዎች በሚናገሩት የትግራይ ህዝብ ካየነው የሚሰቃየው ህዝብ ለማየት አንችልም። እና ውስጡን ለማየት እንሞክር። የትግራይን ሁኔታ በደንብ አድርገን እንከታተል፣ እንየው እንጂ ጠቅላላ በመለስ አይን ካየነው፣ በመለስ ፕሮፓጋንዳ ካየነው መለስ እንኳን የኢትዮጵያ ህዝብ የዓለም ህዝቦችም እያጭበረበረ ይኸው እየኖረ ነው። እና ፓርላማዎችን አይቶ ሌላ የውጭ እንደሚያምነው በፓርላማ እየሰራ ነው፣ ይሄ ዲሞክራቲክ አሰራር ነው የሚሰራ ያለ እንደሚለው እነመለስ በሚለፈልፉት፣ እነመለስ በሚናገሩት፣ አንዳንድ የነሱ ደጋፊዎች በሚናገሩት ህዝቡን አለመፍረድ፣ ከዛ በኋላ ደግሞ በእውነት የሚታገሉትን የትግራይ ተወላጆችን ደግሞ ከነሱ ጋር መተባበር መተሳሰር አለብን። ሁላችንም በአንድ ላይ የምንተባበር ከሆነ ያንን ህዝብ ለማሸነፍ ይቻላል። የምናሸንፈው በበለጠ የትግራይ ህዝብ የምናሸንፈው ግን አማራጭ የሆነ ህዝቡ የሚተማመንበት ኢትዮጵያዊ የሆነ ድርጅት ለማቋቋም ስንችል ያንን ሁላችንም መጣር አለብን።
ብዙ ኢትዮጵያውያን ግን የሚሉት ነገር ምንድነው? በአሁኑ ስርዓት በዋናኛነት የስርዓቱ አገልጋይ የሆነውና ስርዓቱም ደግሞ የሚጠቀምበት የትግራይ ተወላጅ የሆኑ ሰዎችን ነውና ለማመን እንቸገራለን እያሉ ነው ያሉት። ያንን እንዴት መግታት ይቻላል?
እርግጠኞች ነን ወይ ምልህ በኃላፊነት ያስቀመጣቸው ሰዎች አሉ። ትክክል ነው። በኃላፊነት ግን ምን ያህሉ ናቸው እነሱ? በበለጠ ደግሞ ሌሎችን የነሱ መሳሪያ አድርገው የሚጠቀሙባቸው ብዙዎች ናቸው። እነዛ መለስን የያዛቸውን ሰዎች ብቻ ሁሉም ነገር እንደሚሰሩ አድርገን ካየን እኛ እንደክማለን ማለት ነው። የሚበዛው ህዝብ ተበዳይ ነው። የተወሰኑት ከሱ ጋር አሉ። አዎ የሚመጡት በስልጣን በወታደርነት ያሰለፋቸው በአስተዳደር በስለላ ልክ ነው። አንተ ስለላ ስትአሰማራ እኮ የምታምነው ነው። መለስ አሁንም አሰልፏቸው ያለ የሚያምናቸው ነው። ግን እኛ ከድርጅቱ አብረው የመጡ ሌሎችም በትግል እዚህ ያገኛቸውም አሉ።
አብረው የመጡ ከድርጅቱ ጋር
ከተማ ውስጥ ያገኛቸው ከሱ ጋር የመጡ አይተውት የወረወሩት አለ። በሙሉ ወደ እርሻ ውስጥ የገቡ አሉ። አዲስ በይ ነው የሚፈጥረው። መለስ ደግሞ ምንድነው መሰለ የመቀያየር ችሎታ አላቸው። አምና ከሳቸው ከነሱ ጋር የነበረ ዛሬ የለም። ሌላው ይፈጥራሉ፣ ይቀያየራሉ። ግን ምን ያህል ናቸው? ምን ያህሉ በትግሬዎች ተሰልፈው እሱን የሚያገለግሉት ወሳኞች አይደሉም። ጥንካሬ ሲኖር ተቃዋሚ ሲበዛ ግን በዛ ተነሳስተን የትግራይን ህዝብ የሚነካ ነገር ነው መጠንቀቅ ያለብን። ነጥለን መምታት አለብን። እኛ ጠላታችንና ወዳጃችንን ማወቅ አለብን። የመለስ ደጋፊዎች ነጥለን የመምታት ችሎታ ይኖረን። እኔ ለምሳሌ አንድ ጊዜ አስታውሳለሁ፣ እንደው ላብነት ልጥቀስ እንጂ አንዳንድ ሴንሲቲቭ የሆኑ ነገሮች አሉ ህዝብን የሚያጠቃልሉ። እና ለምሳሌ አንድ ጊዜ ፕሮፌሰር መስፍን ንግግር እያደረጉ እዚህ የቅንጅት እና ቅንጅት እኔ ቅንጅትም እገባ ነበረ። ገብቼ ያልሆነ ነገር ካለ እናገራለሁ የተመሰለኝ። ለምሳሌ ማናቸው ኢንጂነር በነበሩበት ጊዜ እና ገብቼ እኔ ቅንጅት ደጋፊ አይደለሁም፣ ህብረት ደጋፊ ነኝ። ግን የቅንጅትና የህብረት ድጋፍ እነሱ መተሳሰር ጠቃሚ ነው ብዬ ስለማምን በዚህ ምክንያት ነው እዚህ የመጣሁና ለእርሱ ጠይቅ ያቀረብኩት ነገር አለ። እና ፕሮፌሰር መስፍን ጥሩ ንግግር እያነጋገሩ አንዱ ብድግ አለና እነዚህ ቀጭን እግሮች እንዴት ነው የምናደርጋቸው? ምንድን ነው የምናደርገው? እነዚህ ቀጭን እግሮች ይላል። ይሄ ቀላል ነው፣ ግን ሌላው sensitive ነው። ማነው ቀጭን? ይሄ እንግዲህ ማህበራዊ የሆነ እንደዚህ የመሰሉ ነገሮች እነ መለስ ይጠቀሙባቸዋል። ለምሳሌ መለስ የትግራይ ህዝብ ወርቅ ነው አለ። Really እንደ ወርቅ ያየዋል መለስ? ይሄ እያፈሰ በሙሉ እስር ቤት የሚገድል፣ ከገዳዩ ደርግ ተባብሮ ህዝቡን የሚያስጨፈጭፍ፣ የሌለውን ቅጣት እያለ በቃ መሬት ውስጥ እንዲገባ የሚያደርግ፣ በድህነት ከኢትዮጵያ ወንድሙ ጋር እንዳይገናኝ የሚያደርግ፣ እንደ ወርቅ የሚያየው ነው የትግራይ ህዝብ አይደለም። ግን ይህንን እኳ ተብሎ የትግራይን ህዝብ ወርቅ ነው ብለህ ካስቀመጥከው የምን ችግር ነው? የምን ችግር ነው? እሱ እየቀለደ ነው፣ በትግራይ እየቀለደ ነው እንጂ እያሸፈን።
እየከፋፈለ ነው።
አንተ ምንም የሚያደርግልህ ሰው ሲያደንቅህ ምንድን ነው የምትለው? ነገር አለው ነው የምትለው እንጂ ዝም ብሎ እና ያበሽቃል። እኔ እነሱ ያበሽቀኛል እንጂ ምክንያቱም ስለማውቀው ማለት ነው። ስለማውቀው ያበሽቀኛል። ያ የትግራይን ህዝብ የሚበሽቅ ያቆሰለውን ነገር እንዴት እንደዚህ በዚህ ህዝብ ይቀልዳል ብሎ ሲበሽቅ፣ ሌላው የወርቆች እኮ ናቸው እያለ ብሎ ሲያቀርብ ይሄ ራሱ እንደዚህ የመሰሉ ነገሮችን ሌላው ጠቅላላ መነጠል አለብን። ጠቅላላ እነዚህ የሚለፈልፉትን ነገሮች በሙሉ አትዋሽ፣ ይሄ በልብህ አይደለም፣ የትግራይ ህዝብ አንተ እንደምትለው አይደለም፣